ሰላም፣ የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በኢትዮጵያ በኮሮና ቫይረስ ተይዘዋል በሚል የተጠረጠሩ አራት ሰዎች መለየታቸውን የጤና ሚኒስቴር አስታወቀ። ከአራቱ ውስጥ ሁለቱ የበሽታው ምልክት የታየባቸው ሲሆን ሁለቱ ደግሞ በሽታው መጀመሪያ ከተከሰተባት የቻይናዋ ውሃን ከተማ የመጡና በቫይረሱ ከተያዙ ሰዎች ጋር ንክኪ እንዳላቸው የተጠረጠሩ ናቸው ተብሏል። የጤና ሚኒስቴር ከህብረተሰብ ጤና ሳይንስ ኢንስቲትዩት ጋር በመሆን ዛሬ በጉዳዩ ላይ መግለጫ ሰጥቷል። ግለሰቦቹ ተለይተው ክትትል እየተደረገላቸው መሆኑን የገለጸው የጤና ሚኒስቴር በአገር ውስጥ በተደረገላቸው ምርመራ ነፃ መሆናቸው ተረጋግጧል ማለቱን ኢዜአ ዘግቧል። ነገር ግን ሙሉ በሙሉ ነፃ ስለመሆናቸው ተጨማሪ ምርመራ ለማድረግ የደም ናሙናቸው ወደ ደቡብ አፍሪካ መላኩን ሚኒስቴር መስሪያ ቤቱ አስታውቋል። የኮሮና ቫይረስ ከአንድ ወር በፊት በቻይና ውሃን ከተማ የተከሰተ ሲሆን 106 ሰዎች በቫይረሱ መሞታቸውን አገሪቱ አስታውቃለች። የቻይና ባለስልጣናት የቫይረሱን ስርጭት ለመቆጣጠር በማለምም ውሃንና ሌሎች በሁቤ ክልል የሚገኙ ከተሞችን የዘጉ ሲሆን በእነዚህ ከተሞች 50 ሚሊዮን ነዋሪዎች በከተሞቹ ለመቀመጥ ተገደዋል። ቻይናን ጨምሮ በ15 አገራት በቫይረሱ የተያዙ ሰዎች መገኘታቸው ተነግሯል። የዓለም የጤና ድርጅትም በዓለም ዙሪያ 2798 ሰዎች በቫይረሱ መያዛቸውን ትናንት ያወጣው ሪፖርት አመልክቷል። ቫይረሱ በትንፋሽና በንክኪ ከሰው ወደ ሰው ይተላለፋል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የሰራተኞቹን ደሞዝ መንግስት በሚያወጣው ደንብ መሰረት እንዲወስን በሕግ ተፈቀደለት። የሕዝብ ተወካዮች ምክር ቤት ዛሬ የሲቪል አቪዬሽን ማሻሻያ አዋጅን አጽድቋል። አዋጁን ለማሻሻል ያስፈለጉበትን ምክንያቶች የመንግስት ረዳት ተጠሪ ሚኒስትር ዴኤታ አምባሳደር መስፍን ቸርነት ለምክር ቤቱ አስረድተዋል። ከምክንያቶቹም አንዱ የሲቪል አቪዬሽን ባለስልጣን የደሞዝና መሰል የሰራተኛ አስተዳደር ጉዳዮችን አሁን ባለው የፐብሊክ ሰርቪስ ሰራተኞች የአስተዳደር ሕግ ማዕቀፍ ተግዳሮት ስለገጠመው ነው ተብሏል። በመሆኑም ባለስልጣኑ ከኢንዱስትሪ ፈጣን ተለዋዋጭነትና ከአየር መንገዶች እድገት ጋር በተናበበ ኢንዱስትሪውን ሊደግፍ በሚችል መልኩ የደሞዝና መሰል የሰራተኛ አስተዳደር ጉዳዮችን በመንግስት በሚጸድቅ ደንብ እንዲያስተዳድር በማሻሻያ አዋጁ ተደንግጓል። እንዲሁም የሰራተኞች የስነ ምግባር ደንብ፣ የሰራተኞች ልዩ አስተዳደር መብትና ግዴታዎች በሚኒስትሮች ምክር ቤት በሚጸድቅ ደንብ መሰረት እንደሚወሰን አዋጁ ያመለክታል። አዋጁ አገራዊ ጉዳይን ስለሚመለከት ወደ ቋሚ ኮሚቴ ሳይመራ በቀጥታ እንዲጸድቅ የሞሽን ድጋፍ በማግኘቱ በቀረበበት ቀን በሁለት ተቃውሞና 8 ተአቅቦ በአብላጫ ድምጽ ጸድቋል። የሲቪል አቪዬሽን ባለስልጣን ባለሙያዎች ከዚህ ቀደም በተደጋጋሚ የደሞዝ ይጨመርልን ጥያቄ ያቀርቡ የነበረ ሲሆን ነሐሴ መጨረሻ 74 የአየር ትራፊክ ተቆጣጣሪዎች ከስራ መቅረታቸው ይታወሳል። ከዚህ ጋር ተያይዞም 9 ተቆጣጣሪዎች አድማ በማስነሳት ተከሰው እንደነበር ይታወሳል። ባለስልጣኑ በፐብሊክ ሰርቪስ ሰራተኞች አስተዳደር ሕግ ስለሚመራ የሰራተኞቹን የደሞዝ ጥያቄ ለመመለስ መቸገሩን በሰዓቱ ለቃና አስረድቶ ነበር። ፕሮሚሲንግ ኢንተርናሽናል የተባለው ድርጅት ለማህበራዊ ዋስትና ወይም ሴፍቲኔት የሚውል 75,000 ቶን ስንዴ በ23.89 ሚሊዮን ዶላር እንዲያቀርብ ተመረጠ። ይሁንና ከአሸናፊው ድርጅት ጋር ውል ከመገባቱ በፊት በጉዳዩ ላይ አቃቤ ሕግ አስተያየት እንዲሰጥበት መጠየቁን የመንግስት ግዥና ንብረት ማስወገድ አገልግሎት ገልጿል። ይህም የሆነው ፕሮሚሲንግ ከዚህ በፊት ከመንግስት ግዥና ንብረት ማስወገድ ኤጀንሲ በቀረበበት ክስ ምክንያት ለአንድ ዓመት በመታገዱ እንደሆነ ተገልጿል። ስንዴው የሚገዛው በዓለም ባንክ ድጋፍ በተገኘ ገንዘብ ሲሆን ውሉን የሚፈርመውና የሚያስተዳድረው የግብርና ሚኒስቴር እንደሆነ ተገልጿል። ታህሳስ 28 ቀን በመንግስት ግዥና ንብረት ማስወገድ አገልግሎት በተከፈተው የዚህ ስንዴ ግዢ ጨረታ ፕሮሚሲንግ ኢንተርናሽናልን ጨምሮ ጄምኮርፕ እና ሀካን አግሮ ኢንዱስትሪ የተባሉ ድርጅቶች ተሳትፈውበት ነበር። ውሉን ለመፈረምም ይሁንታ ካገኘ አሸናፊው ፕሮሚሲንግ ስንዴውን በአዳማ፣ ኮምቦልቻና ድሬዳዋ መጋዘኖች ማቅረብ ይጠበቅበታል። መንግስት በአሁኑ ወቅት በአራት የተለያዩ ጨረታዎች በጥቅሉ ወደ 755,000 ሜትሪክ ቶን ስንዴ በውጭ ምንዛሬ ለመግዛት በሂደት ላይ ይገኛል።